ጤና ይስጥልኝ ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የሰዓቱን የአማርኛ ቋንቋ ዜናዎች ይዘንላችሁ ቀርበናል። ዜናዎቹን እየመራው ህይወት ካሳሁን አብሬያችሁ ቆያለሁ። በዜናዎቻችን ላይ ሀገራዊ፣ ዓለም አቀፋዊ፣ ክልላዊ እንዲሁም የስፖርት መረጃዎችን ወደ እናንተ የምናደርስ ይሆናል። አብራችን ቆዩ። ጎንደር የኢትዮጵያ ታሪክ መሰረት፣ የአብሮነትና የአንድነት ተምሳሌት መሆኗን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በዛሬው ዕለት በጎንደር ከተማ ተገኝተው በጎንደር ስቴዲየም ንግግር አድርገዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ጎንደር የአብሮነትና የአንድነት ተምሳሌት ናትም ብለዋል።
አብሮነትና የዘመናዊነት ተምሳሌት፣ የመካከለኛው ዘመን ስልጣኔ መሰረትና የሕዝባችን የከፍታ መሰላል፣ የባህልና ውብ እሴቶቻችን ማህተም፣ የዘመናዊቷ ኢትዮጵያ ጌጥና የትጉሃን ልጆች እናት፣ የኢትዮጵያችን የታሪክ አውድማና የኩሩ ሕዝብ ምድር፣ የዛሬያችን መሰረት ትላንት በተጣለባት ድንቋ ከተማ ጎንደር ተገኝቼ መልእክት ማስተላለፍ በመቻሌ የተሰማኝን ልባዊ ክብር ለመግለጽ እወዳለሁ። በኢትዮጵያ ታሪክ ውስጥ ጎንደር ጉልህ ድርሻ አላት። ጠቢባን ልጆቿ በኪነ ሕንፃ የላቀ እርምጃቸው ዛሬም ድረስ የምንደመምበትን የፋሲል ቤተ መንግሥት አንጸው እንዳቆዩልን ሁሉ አብሮነትን ባካተተ ዝማኔ የመንግስት መቀመጫ ቀደምት ታሪክ አኑረዋል። ሊቃውንቶቿ አማርኛን ከንግግር ወደ ጽሑፍ ቋንቋነት ያሸጋገሩ ብቻም ሳይሆኑ አሻራቸው ዘመንና ትውልድን በተሻገሩ ስራዎች ዛሬም ሕያው ሆኖ የሚታይ ነው።
በክልሉ ከፍተኛ አመራር የተመራ ቡድን በኤረርና አካባቢዋ የሚገነቡ የውሃ የመብራት ፕሮጀክቶችን ጎበኙ። እነዚህ በኤረር ዞን ከሙግወይን ፊቅሰ ገሳንገስ የሚሰራው የውሃና የመብራት ፕሮጀክቶች በአሁኑ ወቅት ወደ መጠናቀቁ ደረጃ መድረሳቸውም ተገልጿል። ዘሪሁን አድማሱ።
የኢትዮጵያ ሶማሌ ክልል የውሃ ሀብት ልማት ቢሮ ከዞን እስከ ወረዳ የመጠጥ ውሃ ተደራሽነትን በማስፋት በርካታ የውሃ ማውጣትና የመስመር ዝርጋታ ስራዎችን እየሰራ መሆኑ የሚታወቅ ነው። በዚህም መሰረት ታዲያ የኢትዮጵያ ሶማሌ ክልል የውሃ ሀብት ልማት ቢሮና የኢሶዴ ማዕከላዊ ጽሕፈት ቤት ኃላፊ በሆኑት በወይዘሮ ፈርቱን አብዲ የሚመራ ልዑክ በኤረርና አካባቢዋ እየተከናወኑ ያሉ የውሃና የመብራት ልማት ክንውኖችን ጉብኝት አድርገዋል። አብረዋቸውም የኢትዮጵያ ሶማሌ ክልል እርሻና ተፈጥሮ ሀብት ምክትል ቢሮ ኃላፊ አቶ አህመድ ሹክሪ እንዲሁም የኤረር የፊቅና የሐመሮ ወረዳ አስተዳዳሪዎች አብረዋቸው የሄዱ ሲሆን የጉብኝቱ ዋና ዓላማም በኤረር ዞን እየተከናወኑ የሚገኙ ሰፋፊ ፕሮጀክቶች እነሱም ትልቁ የውሃ መሳብ ስራ ከሙግዌን በፊቅ እስከ ገሳንገስና ከፊቅ ሙግዌን አድርጎ ወደ ሌሎች አካባቢዎች የሚሄደው የመብራት የማስገባት ስራዎችን እያንዳንዳቸውን ያሉበትን ቦታ በመገኘት በማየት እንዲሁም የአካባቢውን ነዋሪ በመጠየቅ ስራዎቹ ያሉበትን ደረጃና የቀሩትን ክንውኖች ተዘዋውረው ተመልክተዋል። የኢትዮጵያ ሶማሌ ክልል የውሃ ሀብት ልማት ቢሮና የሶዴፓ ማዕከላዊ ጽሕፈት ቤት ኃላፊ ወይዘሮ ፈርቱን አብዲ ከጉብኝታቸው በኋላ ስለ ጉብኝቱ ሂደትና ስለ ልማት ፕሮጀክቶቹ ውጤት ጠይቀናቸው ነበረ።
Mashruucana la wada ogsoon yahay hadda ka hor muddo bilo laga joogo inuu madaxweynaha dowlad deegaanka Soomaalida Cabdi Maxamed Cumar uu kormeer ku yimid oo ilaa magaalada ilaa iyo meesha biyuhu ka yimaadaan ee Mugweyn uu kormeer indha-indhayna uu kusoo sameeyey, isla markaana waxyaalaha dhiman isla halkaa lagu qaatay in si deg deg ah loo dhammaystiro, bulshadana uu ugu ballan qaaday in waqti gaaban gudaheed lagu dhammaystiri doono. Marka taa weeye socdaalkanaga maanta, qorshihii xilligaa la kala qaatay sideedii ma u dhammaystirmin mise uma dhammaystirmin?
እንደሚታወቀው ከአንድ ወር በፊት የኢትዮጵያ ሶማሌ ክልል ፕሬዝዳንት አቶ አብዲ መሐመድ ኡመር በዚህ አካባቢ የሚከናወነውን የልማት ፕሮጀክት እስከ ሙግዋይን ድረስ ወርደው ጎብኝተዋል። ከዛም በኋላ በአካባቢው ማህበረሰብ የቀረውን ስራ በአጭር ጊዜ እንደሚጠናቀቅ ቃል ገብተው ነበር እና እኛም የአሁን ጉብኝት ይህንን የልማት ስራዎች እንዴት እየሄዱ እንደሆነ ለማየትና በታሰበለት ጊዜ የተጠናቀቀ ነው ወይስ ችግሮች አሉ የሚለው ለመለየት ነው። በአሁኑ ወቅት በአካባቢው ሁለት ወሳኝ ትልልቅ ስራዎች ናቸው እየተከናወኑ የሚገኙት። ሁለቱ በጥሩ ሁኔታ እየተሰሩ ወደ መጠናቀቁ ደረጃ ላይ ይገኛሉ። ቀሪ ስራዎች የሙከራ ጊዜ ነው የሚሆነው።
እንደሚታወሰው አሁን የቆምንበት ቦታ ከዶራ አዴ የውሃ ጉድጓድ ነዋሪዎች ጥሩ ያልሆነ ያልተጣራ ውሃ ያገኙ እንደነበር የሚታወቅ ነበር። ዛሬ ግን ከሙግዋይን ድረስ ውሃ ስቦ ማስገባት ተችሏል። ግን ይሄ ምን ያህል አስቸጋሪ ሁኔታዎች እንደነበሩት በወቅቱ ያየ ሰው ብቻ የሚያውቀው ነው። እናም እነዚህ በጣም ትልቅ ስራዎች የክልሉ መንግስት በውሃ ላይ የወሰዳቸው ወሳኝ የሚባሉ እቅዶች ናቸው። እሱም ተሳክቶ ውሃውም ለአካባቢው ማህበረሰብ ሲጠጣው እያየን ነው።
የኢትዮጵያ ሶማሌ ክልል የውሃ ሀብት ልማት ቢሮና የኢሶዴፓ ማዕከላዊ ጽህፈት ቤት ኃላፊ በወይዘሮ ፈርቱን አብዲ የሚመራው ልዑክ በቀጣይ ቀናትም በኤረርና አካባቢዋ ያሉ የተለያዩ የልማት ስራዎችን እንደሚጎበኙ ተገልጿል።
በኢትዮጵያ ሶማሌ ክልል በተያዘው ዓመት እርሻና የእንስሳት ልማትን በማቀናጀት የህብረተሰቡን የምግብ ዋስትና ለማረጋገጥ ተግባራዊ የተደረገ ያለውን የጥምር ልማት ለማሳካት የሚያስችሉ ምርምር እያከናወነ መሆኑን የክልሉ የእንስሳትና እርባታ ከፊል እርሻ ምርምር አስታወቀ። ተቋሙ በተያዘው ዓመት የክልሉን አርብቶ አደርና ከፊል አርሶ አደር ህብረተሰብን የምግብ ዋስትና ለማረጋገጥ የሚያስችሉ 48 የሰብልና የእንስሳት የምርምር ስራዎችን እያከናወነ መሆኑንም ገልጿል። አንድነት አቦዬ።
በኢትዮጵያ ሶማሌ ክልል ተፋሰስን ማዕከል ባደረገ መንገድ ባለፉት ዓመታት ተግባራዊ በተደረጉ የመንደር ማሰባሰብ ፕሮግራም የተገኙ አበረታች ውጤቶችን በማጠናከር በተያዘው የበጀት ዓመትም የእርሻና የእንስሳት ልማትን በማቀናጀት አርብቶ አደሩን ወደ ከፊል አርብቶ አደርነት በማሸጋገር የምግብ ዋስትናቸውን እንዲያረጋግጡ የጥምር ልማት ፕሮግራም እየተተገበረ ይገኛል። በክልሉ የጥምር ልማት እቅድ በተለያዩ የክልሉ አካባቢዎች ተግባራዊ እየተደረገ የሚገኝ ሲሆን የዝግጅት ስራው ተጠናቆ በመንደር የተሰባሰቡ የህብረተሰብ ክፍሎችም የመኖሪያ ቤት፣ የእርሻ መሬት፣ የእንስሳት ማድለቢያና ሌሎች አስፈላጊ የሆኑ ነገሮች ሁሉ ተሟልተውላቸው በሰብልና በእንስሳት ልማት ስራ ተሳታፊ ሆነው ህይወታቸውን ለማሻሻል እየሰሩ መሆናቸውን ይገልጻሉ።
Geelan waxaa weeyaan faa'iido fara badan baan ka helay, xag caano iyo xag lacageedba. Annaga shakhsi ahaantaanadu aad baan ugu fiicnanay, shaqa abuur baan ka helay. Dad waxaanu iska helay marka horeeto hala qalalan banaanaha iska dididiya oo waxba aan ka helin oo ma garanaysaa dhib un dilay baan ahayn.
ወደዚህ ቦታ ሳልመጣ በፊት ምንም የለኝም ነበር። ጊዜን በከንቱ ነበር የማሳልፈው። አሁን እንደምታዩት እነዚህ ግመሎች ገንዘብ ናቸው። ብዙ ወተትም ማግኘት ችያለሁ። መንግስትም ወደዚህ ቦታ አምጥቶ ሁሉን ስላደረገልን አመሰግናለሁ። አሁን ቤተሰቤን ከማስተዳደር አልፌ ገቢም እያገኘሁ ነው።
Odayaasha qabalaha Quruxlaan ka mid ahay degmada Sheegoosh, maamulka suuban ee noo yimid waxay noo qabteen guryahan aad aragtaan 25-ka qoys ee dibadejinta ay ku sameeyeen ee Baabaco.
በሼጎሽ ወረዳ የቆራዋሌ ቀበሌ ነዋሪ ነኝ። አሁን የተደረገልን ትልቅ ስራ የክልሉ መንግስት የመልካም አስተዳደር ውጤት ነው ማለት እችላለሁ። ቤት፣ እርሻው፣ ከብቶችም ሁሉም ተሟልቶልኛል። ተስፋ አለን። በዚሁ ቀጥሉ። የቀሩትንም ወደዚህ የተሻለ ጥምር ልማት እንደሚያመጧቸው እናምናለን። ለተደረገልንም ነገር እናመሰግናለን።
Waa beertii maamulka ay tabceen oo loo tabcay xoolihii maamulka aad soo gaday maaragtay in la calfiyo iyo kuwa dadweynaha lagu calfiyo loo diyaariyey wey.
እንደ ዶሎባ የሀገር ሽማግሌነቴ አሁን ባየሁት ነገር በጣም ደስ ብሎኛል። የእርሻ መሬት፣ የከብት ማደለቢያው፣ የግመልና የከብቶች መኖ ሳይቀር ተዘርቶ በቅሏል። አይናችንም ለዚህ ምስክር ነው። ወረዳው በዚህ እቅድ ስራውን አከናውኗል ማለት እችላለሁ። በክልሉ የአርብቶ አደሩን ሕይወት በዘላቂነት ለማሻሻል እየተከናወኑ የሚገኙ ስራዎችን በምርምርና በቴክኖሎጂ ሽግግር ስራዎች በመደገፍ በኩል በክልሉ ግንባር ቀደም ተቋም የሆነው የኢትዮጵያ ሶማሌ ክልል የእንስሳት እርባታና ከፊል እርሻ ምርምር ተቋም በክልሉ እየተካሄደ የሚገኘውን የጥምር ልማት እቅድን ለማሳካት በመንደር የተሰባሰቡ አርብቶ አደሮችና ከፊል አርብቶ አደሮችን የሰብልና የእንስሳት ምርትና ምርታማነትን የሚያሳድጉ የምርምር ስራዎችን እያከናወነ መሆኑን የተቋሙ ዋና ስራ አስኪያጅ አቶ ግሌድ አሊ ይናገራሉ።
ክልሉ ከወሰደው አዲስ ስትራቴጂ ጋር የምግብ ዋስትናችን በዳግም መመለስ እንችላለን ከሚለው መፈክር ጋር እውን ለማድረግ የተለያዩ የምርምር ስራዎችን በመስራት ላይ እንገኛለን። ከነዚህ ውስጥ በዋና ዋናዎቹ በምግብ ራስን የመቻል፣ የምግብ ዋስትናን ለማረጋገጥ የሚያስችሉ ሰብሎችን በመምረጥ በአጭር ጊዜ የሚደርሱ፣ ለእንስሳ መኖ ሊሆኑ የሚችሉ፣ ለህብረተሰቡን ሊመግቡ የሚችሉትን በዋናነት እዛ ላይ ነው ትኩረት አድርገን እየሰራን ያለ ነው። ይህንን በምንልበት ጊዜ አሁን ለምሳሌ ማሽላና በቆሎ በአብዛኛው ህብረተሰባችን ከድሮም ጀምሮ የሚያመርታቸው ምርቶች ናቸው። ግን ጊዜያቸው በጣም ያጠረ 3 ወር ላይ የሚደርሱ ናቸው አሁን ያሉት። ከዛ በታችም ሊደርሱ የሚችሉት በተለይ በቆላ አካባቢ ላይ የተሰሩት ምርምር ስራዎች በጣም አናሳ በሀገር አቀፍም ስለሆኑ ያንን gap ወይም ያንን ክፍተት ለመሙላት ነው እኛ እንደ ሶማሌ ክልል ምርምር ተቋም እየተንቀሳቀስን እየሰራን ያለ ነው። በእርግጥ ከዚህ ጋር ተያይዘው ወደ 48 ቴክኖሎጂዎች አሁን በእጃችን አሉ። ከዚህ ከሰብል ጋር ተያይዘው፣ ከቆላ ጥራጥሬዎች ጋርም ተያይዘው አጠቃላይ 48 ያህል ናቸው ሰርተን ለህብረተሰቡ በማዳረስ ላይ ያለ ነው። ጥሩ ምሳሌ ሊሆን የሚችሉት እንደ ምንድነው ለመኖም ለእንስሳ መኖ ሊሆን የሚችል፣ እንደዚሁም ለሰው ምግብ ሊሆን የሚችል ወይም የምግብ ዋስትናችን በአጭር ጊዜ ውስጥ ሊያረጋግጥ ከሚችሉት አንዱ ምንድነው የሚባለው፣ በዚህ በአካባቢው ቋንቋ ሚጣጢስ ነው የሚባለው፣ በእንግሊዝኛው ግን sweet potato የሚባለው፣ እሱን የማላመድ ስራ ሰርተን ጎዴ ላይ ጨርሰናል። ዘንድሮም የምንለቅበት ሁኔታ ይኖራል። ሌላኛው ደግሞ በልዩ ሁኔታ ላይ ከዚህ ከእንስሳ fattening ጋር ተያይዘው ቢሮው እንደ አንድ strategic ም ወስደን በዛ ዙሪያ ላይ የፍየል፣ የበግ እንደዚሁም የቀንድ ከብት፣ የግመልም በተያያዘ በአራቱም የተለያዩ ዝርያዎች ላይ የተለያዩ forage ኦችን በመትከልና forage ኦቹን ከተወሰኑት ጋር በማቀላቀል ምን ያህል content ኦች ይኖራሉ፣ ምን ያህል ፕሮቲን አለው፣ ምን ያህል nutrition አለው ከሚል አንጻር ጥናቶችን እያደረግን ለህብረተሰቡ በቀላሉ የማስተዋወቅና የማድረስ ስራዎች እየሰራን ነው።
በክልሉ የእንስሳት እርባታና ከፊል እርሻ ምርምር ተቋም የሰብል ተመራማሪ የሆኑት ዶክተር ዮሐንስ ስዩም በበኩላቸው ተቋሙ በጥምር ልማት ስራው የህብረተሰቡን ህይወት ለመለወጥ እያከናወነ የሚገኙ የምርምር ስራዎች ከአካባቢው ስነ ምህዳር ጋር የሚስማሙና በአጭር ጊዜ ውስጥ ምርት ለመስጠት የሚያስችሉ መሆናቸውን ተናግረዋል።
አርብቶ አደር ወደ ከፊል አርብቶ አደር ለመቀየር ወይም ደግሞ ጥረት ላይ ያለውን የመንግስት resettlement ን የሚያበረታቱ ቴክኖሎጂዎችን መለየት የመጀመሪያው ቀዳማዊ አላማው ነው። በዚህ አላማው ላይ currently በምግብ ዋስትና ላይ በተለይ ቶሎ የሚደርሱ፣ ምርታቸው ደግሞ በጣም ከፍተኛ የሆኑ ዝርያዎችን ለማግኘት ወይም ሰብሎችን ለማግኘት በጣም አበረታችና ውጤታማ የሆኑ ተጨባጭ የሆኑ result ኦች አሉ። ለምሳሌ አሁን በአሁኑ አመት የጀመርናቸው የስኳር ድንች ስራ በጣም በትንሽ ቦታ ብዙ ምርትን የሚሰጥ፣ ያ ምርት ደግሞ ካርቦሃይድሬትን ማለት ዋናው የምግብ ይዘታችንን ከግማሽ በላይ ይዘት ያለውን የሚሸፍንልን እሱን ነገር በማላመድ ውጤታማ ሆነናል። ሌላው የሩዝ ዝርያዎች አሉ። ከዚህ ከ post harvest ያሉ ችግሮች ጋር አብሮ እንዲፈቱ እያደረግን ያለ ነው። ከተፈታ በጣም ትልቅ ምርት ያመጣል። ያ ደግሞ አርብቶ አደሩ ወደ ከፊል አርብቶ አደር ለመሳብ መንግስት የያዘውን ጥረት በተጨባጭ ይጠቅመዋል ብለን እናስባለን።
ተቋሙ እያከናወነ የሚገኘው በረጅምና በአጭር ጊዜ ውስጥ ውጤት የሚሰጡ የሰብል፣ የእንስሳት ልማትና ሌሎች የተፈጥሮ ሀብቶች ላይ ያተኮሩ የምርምር ስራዎች የአርብቶ አደሩና የከፊል አርብቶ አደሩን የምግብ ዋስትና ከማረጋገጡም ባሻገር መንግስት ከዘርፉ የሚያገኘውን ጠቀሜታ የሚያሳድጉ በመሆናቸው ምርምሮቹ በቀጣይም ተጠናክረው እንደሚቀጥሉ ተቋሙ አስታውቀዋል።
በደገሃቡር ከተማ አስተዳደርና በአዋሬ ወረዳ በተደራጁ 65 ማህበራት 45 ሚሊዮን ብር ገደማ የብድር አቅርቦት መመቻቸቱን የጀረር ዞን አስታወቀ። የዞኑ ሊቀመንበር እንደተናገሩትም በማህበር ከተደራጁት ወጣቶች ውስጥም አብዛኞቹ ሴቶች መሆናቸው ተገልጿል። ነጻነት ላቀው።
በኢትዮጵያ ሶማሌ ክልል በጀረር ዞን የሚገኙ ወጣቶችን ተጠቃሚ ለማድረግ እየተሰራ መሆኑን የዞኑ ሊቀመንበር አቶ አብዲ አሊ መታን ለዝግጅት ክፍላችን ተናግረዋል። እንደ አቶ አብዲ ገለጻም ከሆነ በተለይ በደገሃቡር ከተማ አስተዳደርና በአዋሬ ወረዳ ላይ ወጣቶችን በማህበር በማደራጀት የብድር አገልግሎት እየተሰጠ ስለመሆኑና በቀሪዎቹ ወረዳዎችም እንዲሁ የማደራጀት ስራ እየተከናወነ ስለመሆኑ ገልጸዋል። በደገሃቡር ከተማ አስተዳደርም ብቻ 54 ማህበራት ተደራጅተው 40 ሚሊዮን ብር ገደማ በብድር መልክ የወሰዱ ሲሆን በአዋሬ ወረዳም ደግሞ በ9 ማህበራት የተደራጁ ወጣቶች ከ5 ሚሊዮን ብር በላይ በብድር መልክ እንዲወስዱ ተደርገዋል ነው ያሉት።
54 ማህበራት ነው ያለው። አሁን ይሄ ዋና ከተማ ወይ ደጋሕቡር council ብቻ 30 ሚሊዮን የሚተገመተው ወይ 40 ሚሊዮን የሚደርሰው ነው አግኝቷል። ሌላው አዋሬ ወረዳው 9 ማህበራት ነው። 9 ማህበራቱ 5 ሚሊዮን ነው ያገኘው ራሳቸው 5 ሚሊዮን እነሱ ጨምራሉ። ይሄ 2010 ነበረ። ሁለቱ በአዋሬ ወረዳ ደጋሕቡር council በቃ አሁን ስራ ላይ ነው ያለው።
በደገሃቡር ከተማ አስተዳደር ከተደራጁት ከ700 በላይ ወጣቶች ውስጥም ከ500 በላይ የሚሆኑት ሴቶች ሲሆኑ በተመሳሳይ በአዋሬ ወረዳም ከተደራጁ ወጣቶች ውስጥ አብዛኛዎቹ ሴቶች ስለመሆናቸው ተነግረዋል። ይህም ዞኑ ለሴቶች የሰጠውን ልዩ ትኩረት እንደሚያሳይና በመጪዎቹ ጊዜያትም ተጠናክሮ እንደሚቀጥል ሊቀመንበሩ አብራርተዋል። እንደ ዞኑ ሊቀመንበር ገለጻም የእንስሳት እርባታ፣ የጣውላ፣ የብረታ ብረት፣ የልብስ ስፌት፣ የዳቦ መጋገር፣ የግንባታና የመሳሰሉ ዘርፎች በዋናነት ወጣቶቹ የተደራጁባቸው ዘርፎች ስለመሆናቸው ገልጸዋል።
ዶሮ ነው ያለው፣ እንስሳት ይሄ መኖ የሚሰጠው ወይ feeding አለው፣ እርሻ አለው፣ ሌላ ፈርኒቸር ነው ያለው፣ ዳቦ ፋብሪካ አለው፣ ይሄ ግንባታ የሚሰራ አለው ወይ ብሎኬት ወይ ማን ነው የሚሰራው አለው፣ ፈርኒቸር ማን ይሄ beauty salon ወይ ሱፐር ማስተካከያ አለው፣ ምግብ ያበሰለው አለው፣ ሆቴሎች ወይ ሬስቶራንቶች የሚሰራው በጣም የተሻሻለ ነገር ነው ያለው። ራሳቸው በጣም ጥሩ ደስታ ነው ያለው አሁን ልጆቹ።
በማህበር የተደራጁ ወጣቶች የተበደሩትን ገንዘብ እንዲመልሱ ለማስቻል የገበያ ትስስር ስራዎች እየተከናወኑ ሲሆን ይህም በቁጠባ መልክ የተወሰደው ብድር በቶሎ እንዲመለስ እድልን ይፈጥራል ብለዋል። አጠቃላይ በዞኑ ወደ 1000 የሚጠጉ ማህበራት ሲኖሩ ከ14.1 ሚሊዮን ብር በላይ በባንክና በማይክሮ ፋይናንስ ተቋማት በቁጠባ መልክ አስቀምጠዋል።
ወደ ሌላ ባንኮቹ ካለው እዛ save ያደርጋል፣ ተቆጥቦ ነው። ማህበራቱ ስራው ዋናው በእንስሳት ነው። እንስሳት አሳደጉ እንደገና ወይ ጅግጅጋ ወይ ሌላ ዞኖቹ ደርሶ የሚሸጥ ነው። ሁለተኛው በእርሻ ነው የሚሰራው እና ሌላ ሸቀጣ ሸቀጥ ነው የሚሰራ አለው። ማህበራቱ ይህ የነበረ ማህበራት ነው። ወጣቶቹ አሁን ማህበራቱ ወጣቶቹ
ለወጣቶች የስራ ዕድል ከመፍጠር ባሻገር በሁሉም አቅጣጫ የዞኑን ሕዝብ ተጠቃሚ ለማድረግ እየተሰራ ስለመሆኑ የገለጹት ሊቀመንበሩ የሚሰሩ መሰረተ ልማቶችን በመጠበቁ ረገድ ኃላፊነቱ የራሱ የማህበረሰቡ ነውና የልማት ስራዎቹን እንዲጠብቃቸው ጥሪ አቅርበዋል።
በሰገግ ወረዳ ለ318 ወጣቶች የስራ ዕድል ፈጠራ መመቻቸቱ ተገለጸ። ይህ የኖጎብ ዞን ሰገግ ወረዳና አካባቢዋ ያሉ የተለያዩ ቦታዎች የተውጣጡ በማህበር የተደራጁ ወጣቶችን በኢኮኖሚ ራሳቸው እንዲችሉ ከማድረግ ባለፈ በወጣቶች እየተለመደ የመጣውን ከሰው እጅ የመጠበቅ አጉል ልማድ ይቀርፋልም ተብሏል። ዘሪሁን አድማስ ያዘጋጀውን ወግደረስ ጤናው እንደዚህ ያቀርበዋል።
ወጣቶች የማህበረሰብ የጀርባ አጥንት፣ የሀገር ኢኮኖሚ ዋልታ እንዲሆኑ ጊዜና ትኩረትን ይሻሉ። እንደ ሀገርም እንደ ክልልም ለተያዘው የልማትና የእድገት ሽግግር ጉዞ በፈጠራ ክህሎት የዳበረና በቅቶ የሚያበቃ ትውልድን ለማምረት የፌዴራልና የክልል መንግስቶች በዘርፉ የወጣቶች ስራ ፈጠራና የማብቃት ስራ ላይ ሰፊ እንቅስቃሴ በማድረግ ላይ መሆናቸውን ይገልጻሉ። በዚህም የወጣቶችን የስራ ፈጠራ አመቻችቶ በማደራጀቱ ረገድ በኢትዮጵያ ሶማሌ ክልሎች መተግበር ከጀመረ የቆየ ሲሆን አሁን ደግሞ በኖጎብ ዞን ሶገግ ወረዳና አካባቢዋ ለሚገኙ 318 የተለያዩ ወጣቶች የስራ ዕድል እንደተመቻቸላቸውና ወደ ስራ ለማስገባት እቅድ ላይ መሆኑ ተገልጿል። ከተለያዩ ስልጠናና የእውቀት ክህሎት በኋላ ወጣቱ በመረጡት የስራ ዘርፍ ለመሰማራት የመስሪያ ገንዘብ በሚወስዱበት ዕለትም በመድረኩ ለወጣቶች የሚወስዱትን ገንዘብ እንዴት መጠቀም እንዳለባቸው፣ በስራቸው ላይ የሚያጋጥማቸውን ችግሮች እንዴት መፍታት እንደሚችሉና በህብረተሰቡ ውስጥም ተስፋ የሚጣልባቸውና ጠንካራ ምሳሌ እንዲሆኑ ነበር እና የሶጎጋ አስተዳደር ኃላፊዎች የተናገሩት።
Waxaa muhiim ah in maaragtay qodobo dhowr ah aan ka wada hadalno. Arrinta koowaad, ahmiyadda dhallinyarada ay leedahay ee bulshada gudaheeda ay u leedahay inaad ogaataan. Horta xoogga shaqeeya ee waxaa weeye waxtarka ama wax soo saarka sideeda waa dhallinyaradu.
አንድ ነገር ልትረዱ የሚገባው ወጣቶች በማህበረሰብ ውስጥ ያላቸው ከፍተኛ አስተዋጽኦ ነው። የሚሰራው የሚያለማና የመፍጠር አቅም ያለው ወጣት ነው። በዚህ የስራ ዕድል ፈጠራም ከ18 እስከ 34 ዕድሜ ክልል ውስጥ ያሉት ተጠቃሚ ናቸው። ዛሬ እዚህ የተሰባሰባችሁት 318ታችሁም የማረጋግጥላችሁ ነገር ምንጊዜም ቢሆን የክልሉ መንግስት ለወጣቶች ትልቅ ትኩረት ሰጥቷል። ይህም የሚቀጥል ነው የሚሆነው።
Waxaa idinka dhalinyar ahaan laynaga baahan yahay xooggiinan inaad kaga faa'iidaysataan wax soo saar.
Hadday tahay farsamadii waxa weeyaan oo qaybtii waxa weeyaan farnijarkii, hadday tahay qaybtii wax soo saarka beeraha.
አንድ ነገር ልላችሁ እወዳለሁ። እናንተ ወጣቶች በጉልበታችሁ፣ በላባችሁ፣ ባላችሁ እውቀት ተጠቅማችሁ አምራችና ለውጥ አምጪ መሆን መቻል ያስፈልጋል። እንደ እንጨት ስራና የመሳሰሉት በእርሻ ምርትና አትክልት ወዘተ መሰማራት የምትችሉባቸውና የእናንተም የስራ ምርጫ ያተኮረበት ነው የሚሆነው።
የስራ ዕድሉ ተመቻችቶላቸው በአዳራሹ ያገኘናቸው ወጣቶችም ምን አቅደው ምን ሊሰሩ እንዳሰቡ ጠይቀናቸው የሚከተለውን ብለውናል።
Alxamdulilah rabbil caalamiin, waxaan ku faraxsannahay dhallinyaradii naga horreysay maadaama ayna helin fursadahan oo kale, annagu fursadda aan helay qaaliga ee xisbiga annaga Dimuqraadiga Shacabka Soomaalida Itoobiya uu noo fududeeyey, waana u mahad celinaynaa sidii lanoo garab qabtay ee lanoo taageeray ee dowladdu ay noo xurmaysay, noo ixtiraamtay, noo xaysay aanu.
መንግስት ይህን የወጣቶችን ችግር ትኩረት ሰጥቶ ወደ እኛ በመምጣቱ እናመሰግናለን። ይህ እኛ ያገኘነውን እድል ሌሎች ከኛ በፊት የነበሩ ወጣቶች ያላገኙት እድል ነው። እኛም መንግስት እንዳመነብን ጥሩ ሰርተን ለውጥ እንደምናመጣ አምናለሁ።
Waxaan ahay dhalinyarta degmada Sagag ee loo sameynaya shaqa abuurka, anigoo ka mid ah iskaashatada xoolaha naaxinta xoolaha.
የስራ ዕድሉ ከተመቻቸላቸው የሰገግ ወጣቶች አንዱ ነኝ። የኔ ማህበር በከብቶች ማደለብ ስራ ላይ ለመሰማራት ነው ያቀድነው። እናም እኛም በስራችን ተግተን እንደ ሌሎች ክልሎችና እንዳደጉት ሀገራት ወጣቶች ወደ ስኬት ጫፍ የመድረስ ትልቅ ራዕይ ነው ያለን።
ድር ቢያብር አንበሳ ያስር እንዲሉ ወጣቶች በማህበር እየሆኑ ወደ ስራ በመሰማራት በአቅም በእውቀት የመተጋገዝ እድሉ ሰፊ በመሆኑ ሁሉም ባሰቡበት ደረጃ ጉዞ በመጓዝ ድህነትን የማጥፋት ሂደቱ ቀላል እንደሚሆን ተገልጿል።
ወደ ሀገር አቀፍ ዜናዎች አልፈናል። የምክር ቤቱ አባላት በአዲሱ የካቢኔ አወቃቀር ላይ ተጨማሪ ማብራሪያ ጠየቁ። ጠቅላይ ሚኒስትር ዶክተር አብይ አህመድም ተጨማሪ ማብራሪያ እንዲሰጣቸው በተነሱ ጉዳዮች ላይ ሰፋ ያለ ምላሽ ሰጥተዋል። ሚኪያስ አህመድ።
ጠቅላይ ሚኒስትሩ ባቀረቧቸው አዲስ የካቢኔ አባላት ውስጥ የታዳጊ ክልሎችና የሴቶች ድርሻ በሚፈለገው ደረጃ አለመጨመሩን የሕዝብ ተወካዮች ምክር ቤት አባላት ተናገሩ። በአዲሱ የካቢኔ አወቃቀር የእጩዎች አቀራረብ ላይ የሕዝብ ተወካዮች ምክር ቤት አባላት ተጨማሪ ማብራሪያዎችን ከጠቅላይ ሚኒስትሩ ጠይቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ካቢኔያቸውን በአዲስ መልክ ለማዋቀር 6 የስራ ኃላፊዎች ላይ የቦታ ለውጥ በማድረግ 10 ሰዎችን ደግሞ በአዲስ መልክ በሚኒስትር ማዕረግ እንዲሾሙ ለምክር ቤቱ ሲያቀርቡ የምክር ቤቱ አባላት ተጨማሪ ማብራሪያ እንዲሰጣቸውም ጠይቀዋል። ለአብነትም በመንግስት የልማት ድርጅቶች ሚኒስቴር በኩል አበረታች ተግባራት እየተከናወኑ ባሉበት በአሁኑ ወቅት ለምን የሚኒስትር ለውጥ አስፈለገ የሚል ጥያቄ ተነስቷል።
አብዛኛው የምቀበለው መሆኑን እየገለጽኩ የሚኖረው ጥያቄ የመጀመሪያው በመንግስት ልማት ድርጅቶች ሚኒስቴር ጋር የተካሄደው ለውጥ ነው። የመንግስት ልማት ድርጅቶች ሚኒስቴር በመጀመሪያ ደረጃ በቅርቡ በዚህ 3 ዓመት ውስጥ የተቋቋመ ሚኒስቴር መስሪያ ቤት ነው። ነገር ግን የሀገሪቱን ከፍተኛ የሆነ ካፒታል የያዘ 55% የሀገሪቱን ሀብት የያዘ ነው። ይሄ ሚኒስቴር መስሪያ ቤት በዚህ 3 ዓመት ውስጥ አሁን ለሶስተኛ ጊዜ ሚኒስተር እየተቀየረለት ነው። እንዴት ነው attention የተሰጠው፣ ትኩረት የተሰጠው የሚል ነገር አለኝ። ምክንያቱም ከዚህ በፊት ክብርት ወይዘሮ ደሚቱ ነበሩ። እሳቸው ስራውን ጀምረው ጥሩ እየሰሩ እያሉ ተቀየሩ። አሁን ደግሞ ክብር ዶክተር መንቲ ግርማ መንቲ በእውነት ለመናገር እኛ እንደ ኮሚቴም ገምግመን የሰጠነው ስራውን በጥሩ ሁኔታ እየመሩት ነው። ለዚህም ከፍተኛ ለውጥ አምጥተዋል። እያመጡ ካሉት ለውጥም የእነዚህ የልማት ድርጅቶች የሚመሩበት በቦርድ ነው። ቦርድ ግን አንድ የቦርድ አመራር ብዙ ቦታ እየሆነ ስራውን በትክክል የማይመራበት ጊዜ የነበረበት ስለነበረ በተጨባጭ ወርደው አጥንተው ችግሩን ለይተው አንድ የልማት ድርጅት በአንድ ቦርድ እንዲመራ ያደረጉ፣ ያንንም ጥናት አስጠንተው እኛም ባለንበት የቦርድ አመራሩም ሌሎች የሚመለከታቸውን ባሉበት ሲወርድ ከኃላፊነት የተነሱ ቦርዶች እንኳን ስብሰባውን ረግጠው እስከ መውጣት፣ ጥለውት እስከ መውጣት ነበር የሄዱት። እስከዚህ ነው ትግል አድርገው ይሄን መስሪያ ቤት ለማስተካከል ጥረት ያደረጉት።
የሁለተኛው የእድገትና ትራንስፎርሜሽን እቅድ ጊዜ ገና 3 ዓመት ሳይሞላውና ለውጡ በደንብ ሳይገመገም እንዲሁም በቀድሞ ጠቅላይ ሚኒስትር እጩ አቅራቢነት ሚኒስትሮች ተጨማሪ እድሎች ሳይሰጣቸው መቀየራቸው ተገቢ ነው ወይ የሚል ሀሳብም ቀርቧል። የቀረቡት አዲስ የካቢኔ እጩዎች የታዳጊ ክልሎችና የሴቶች ድርሻ ለምን ከዚህ በላይ ከፍ እንዲል አልተደረገም በሚል ተጨማሪ ማብራሪያ እንዲሰጥበትም ተጠይቋል። ጠቅላይ ሚኒስትሩም ተጨማሪ ማብራሪያ እንዲሰጥባቸው በተጠየቁ ጉዳዮች ላይ ሰፋ ያለ ምላሽ ሰጥተዋል።
የተነሱ ሀሳቦች ገንቢና ጠቃሚ ናቸው። የተወሰኑት ላይ ማብራሪያ እሰጣለሁኝ። አንደኛው ከታዳጊ ክልሎች ጋር ተያይዞ የተነሳው ለታዳጊ ክልሎች ትኩረት ሊሰጥ ይገባል የሚለው ሀሳብ በጣም ትክክል ነው። እኛም ለማድረግ የሞከርነው ይህንኑ ነው። በካቢኔ ብቻ ሳይሆን በዲሞክራሲ ተቋማት የምርጫ ቦርድና እንባ ጠባቂ በኃላፊነት ከዚህ አካባቢ እንዲመሩ፣ አንደኛው ችግር የዲሞክራሲ ተቋማት ስለሆኑ ያን ታሳቢ አድርገን ተጨማሪ ቦታ ለታዳጊ ክልሎች የሰጠን መሆኑ ታሳቢ ቢደረግ ጥሩ ነው። ከዚህ በታች ባሉ የስልጣን እርከኖች ወደፊት የሚታይ ስለሆነ እያየን አቅም በፈቀደ መጠን ለማካተት ጥረት እናደርጋለን። ሁለተኛ፣ ከሴቶች ጋር ተያይዞ የተነሳው በጣም ትልቅ concern እና እውነተኛ ነገር ነው። የካቢኔ ሹመት እስከዛሬ ከቆየባቸው ምክንያቶች አንዱ የሴቶች ተሳትፎ ማሳደግ ከፍተኛ ፍላጎት ስለነበረ ነው። ቀደም ሲል የነበሩ ሶስት ሚኒስትሮች ባሉበት ወይም ተመሳሳይ በሆነ መንገድ እንዲቆይ ተደርጎ ተጨማሪ ሶስት ሚኒስትሮች ጨምረናል። አሁን ለዚህ ምክር ቤት ያቀረብነው እዚህ የሚጸድቀውን ብቻ ነው። ከመንግስት ልማት ድርጅት ጋር ተያይዞ የተነሳው በሴክተሩ የነበሩት ሚኒስትር እንደተባሉት በግምገማችን ያየነው ሻል ያለ ስራ ከሚሰሩ ሚኒስትሮች አንዱ ናቸው። አሁን ለተጨማሪ assignment ወደ ክልል ስለተፈለጉ ክልል ያሉ አመራሮች በመነሳታቸውና በእሳቸው ልክ ይህንን ተቋም ሊመሩ የሚችሉ ነባር አመራር፣ ልምድ ያላቸው አመራር በመገኘቱ መሆኑን ከግምት እንዲገባ።
በመንግስት የልማት ድርጅቶች ሚኒስቴር የተሻለ ስራ መከናወኑን የጠቀሱት ጠቅላይ ሚኒስትሩ ቀድሞ የነበሩት ሚኒስትር ለክልል የስራ ኃላፊነት በመፈለጋቸው ሌላ እጩ ማቅረብ አስፈላጊ ሆኖ ተገኝቷልም ብለዋል። ከዚህ በፊት በነበረው የካቢኔ አወቃቀር ለተሰየሙ ሚኒስትሮች ተጨማሪ ጊዜ ያልተሰጠው የህዝቡን ቅሬታ መሰረት በማድረግ በአጭር ጊዜ ውስጥ ለውጥ ለማምጣት ታስቦ መሆኑን ዶክተር አብይ ገልጸዋል። ብክነትን ለመቀነስና ሙስና ለመዋጋት የሚሉ ወሳኝ ተግባራትን ለማሳካት ሲባል ካቢኔው በአዲስ መልክ መዋቀር አስፈላጊ ሆኖ ተገኝቷልም ብለዋል። የሁለተኛው የእድገትና ትራንስፎርሜሽን እቅድ ጊዜ አጋማሽ ላይ ካቢኔውን እንደገና መዋቀሩ ስራውን በተሻለ ፍጥነትና ውጤት ለማስቀጠል እድል ይሰጣል እንጂ ሂደቱን አያደናቅፈውም ሲሉም ጠቅላይ ሚኒስትሩ ምላሽ ሰጥተዋል። ለሴቶችና ታዳጊ ክልሎች በሚሰጣቸው ቦታም በጊዜ ሂደት እየታየ እንደሚሻሻልም ተናግረዋል። ለሴቶች ሌሎች የአሿሿም ስራዎች መኖራቸውን በመጠቆም በተለይም አሁን በሚኒስትርነት እንዲሾሙ የተመለመሉት እጩዎች እንዲጸድቁ የምክር ቤቱን ይሁንታ የሚጠይቁ መሆናቸውም ተናግረዋል። አዲሱ የሚኒስትሮች አሿሿም ለህዝብ ጥያቄዎች ፈጣንና ተገቢ ምላሽ ለመስጠት ታስቦ እንደሆነ አመልክተው ሚኒስትሮቹ የአገልግሎት አሰጣጥ ችግርና ሙስና ሊደራደሩት የማይገባ ቀይ መስመር መሆኑን ጠቅላይ ሚኒስትሩ በአጽንኦት አሳስበዋል።
የኢትዮጵያ አየር መንገድ ዓለም አቀፍ ደረጃ ተወዳዳሪነቱን ይበልጥ ለማጉላት የመሰረተ ልማት ፕሮጀክቶቹን በፍጥነት ማከናወን እንዳለበት ተገለጸ። ድርጅቱ የጀመራቸውን የመሰረተ ልማት ፕሮጀክቶች መንግስታዊ ድጋፍ እንደሚያስፈልጋቸው ተጠቅሷል። ሚኪያስ አህመድ።
አየር መንገዱ በሶስተኛው ሩብ ዓመት በአጠቃላይ የአየር ትራንስፖርት አገልግሎት እቅድ አፈጻጸም የተሻለ መሆኑ ተመልክቷል። በሕዝብ ተወካዮች ምክር ቤት ትራንስፖርት ጉዳዮች ቋሚ ኮሚቴ የኢትዮጵያ አየር መንገድ ግሩፕን የ9 ወራት የስራ አፈጻጸም ሪፖርትን ገምግሟል። የአየር መንገዱ ምክትል ስራ አስፈጻሚ አቶ ሄኖክ ተፈራ እንዳሉት በተያዘው ዓመት በዓለም አቀፍ ደረጃ ምጣኔ ሀብታዊ እድገት መሻሻልን ተከትሎ ለአየር መንገዱ ዓመታዊ እቅድ አፈጻጸም መልካም አጋጣሚ ፈጥሯል። አየር መንገዱ ከሌሎች የአፍሪካ ሀገራት አየር መንገዶች በተለየ በገበያም ሆነ በትርፋማነቱ መሪነቱን ይዞ ዓለም አቀፍ ተወዳዳሪነትን ሆኖ መቀጠሉን የገለጹት አቶ ሄኖክ በአገልግሎቱ በርካታ ሽልማትን ያገኘበት ዓመት እንደነበረም ተናግረዋል። በበጀት ዓመቱ አዳዲስ የውጭ መዳረሻዎች በረራ የጀመረበት፣ በአፍሪካ የመጀመሪያውን ቦይንግ 787 ጨምሮ ሰባት አውሮፕላኖች ያስገባበት፣ የመንገደኞች የሞባይል መረጃ ስርዓት በራሱ አበልጽጎ አገልግሎትን ያዘመነበት ዓመት እንደነበረም ተናግረዋል። ከፍተኛ ዓለም አቀፍ ውድድር ባለበት የአየር ትራንስፖርት አገልግሎት በመንገደኞች በረራ በሀገር ውስጥ 94% በውጭ ደግሞ እቅዱን 100% ማሳካቱን ገልጿል። በጭነት አገልግሎት በኩል 81% እቅዱን መፈጸሙን ገልጸው ከባለፈው ዓመት ጋር ሲነጻጸር በጭነት ገበያ ደግሞ 30% እድገት አሳይቷል ብለዋል። ድርጅቱ ዓለም አቀፍ ተወዳዳሪነቱን ጠብቆ ለማስቀጠል በርካታ አዳዲስና የማስፋፊያ የአየር ማረፊያዎች፣ የሆቴል፣ የካርጎ ተርሚናል፣ የሰራተኞች መኖሪያ ቤት፣ የአብራሪዎች ማሰልጠኛ ትምህርት ቤትና ሌሎች የመሰረተ ልማት ፕሮጀክቶች እያከናወነ መሆኑን አብራርተዋል። የድርጅቱን የስራ አፈጻጸም ሪፖርት ያደመጠው ቋሚ ኮሚቴም አየር መንገዱ ለሚሰጣቸው የበረራ አገልግሎቶች ለማዘመን የጀመራቸውን የመሰረተ ልማት ፕሮጀክቶች በተለይም አዳዲስ የአየር ማረፊያ ግንባታዎች አፈጻጸም ላይ ትኩረት በማድረግ እንዳለበትም ገምግሟል። አየር መንገዱ ከአገር አልፎ ለአፍሪካ አህጉር ኩራት በመሆን ዓለም አቀፍ ተወዳዳሪነቱን ይበልጥ ለማጎልበት ግንባታቸው የተጀመሩና ለግንባታ በዝግጅት ላይ የሚገኙ የአየር ማረፊያዎች በተያዘላቸው ጊዜ ገደብ ማጠናቀቅ እንዳለበትም አሳስቧል። በድርጅቱ የኤርፖርቶች ስራ አስፈጻሚ አቶ ቴዎድሮስ ዳዊት አየር መንገዱ ከ7 ዓመታት በፊት ያስተናግድ የነበረውን መንገደኛ 3 ሚሊዮን አሃዝ አሁን ላይ ወደ 10 ሚሊዮን ማሻቀቡን ገልጸዋል። ድርጅቱ የጀመራቸው የመሰረተ ልማት ፕሮጀክቶች መንግስታዊ ድጋፍ ይሻሉ ብለዋል። አዲስ የሚገነቡት አየር ማረፊያዎች በጀት የጸደቀላቸው በዚህ ዓመት መሆኑን ገልጸው አሁን ላይ ዲዛይናቸው መጠናቀቁንና በዚህ ዓመት ወደ ግንባታ እንደሚገቡም ተናግረዋል። በሌላ በኩል ለድርጅቱም ሆነ ለአቪዬሽን ኢንዱስትሪ ዘርፍ እመርታ ያመጣል ተብሎ የሚጠበቀው የቦሌ ዓለም አቀፍ ማረፊያ ማስፋፊያ ፕሮጀክት በቀጣይ የፈረንጆቹ ዓመት መባቻ ላይ ሙሉ በሙሉ ተጠናቆ አገልግሎት ይጀምራልም ተብሏል። በቦሌ ክፍለ ከተማ አየር መንገዱ የሚያስገነባው ባለ አምስት ኮከብ ሆቴልም በመጪው ሰኔ ወር ላይ ግንባታው እንደሚጠናቀቅ ተገልጿል። ይህ በእንዲህ እንዳለ አየር መንገዱ ለሰራተኞችና ለተገልጋዮች ቅሬታ ምንጭ የሆኑ ውስጣዊ የመልካም አሰራር ችግሮች በአፋጣኝ ምላሽ እንዲሰጥ፣ የኪራይ ሰብሳቢነት ላይ ጥብቅ ቁጥጥር እንዲደረግ ቋሚ ኮሚቴው አሳስቧል።
የስዊዘርላንድ ንጉስ የሀገራቸውን ስም ቀየሩ። ንጉሱ የአፍሪካዊቷ ስዊዘርላንድ ስም ከስዊዘርላንድ ጋር ይመሳሰላል በሚል የሀገሪቱን ስም እንደቀየሩም ተነግሯል። ተጨማሪ አለን። በዓለም ላይ ባልተለመደ ሁኔታ የስዊዘርላንድ ንጉስ የሀገራቸውን ስያሜ ወደ ኢስትማቲን መቀየራቸውን አስታወቁ። የሀገሪቱ ንጉስ ሚስዋቲ ሶስተኛ የስዊዘርላንድ ስያሜ ወደ ኢስትማቲ እንደተቀየረ የሀገሪቱ 50ኛ ዓመት የነጻነት ቀን በተከበረበት ወቅት ይፋ አድርገዋል። እንዲሁም አዲሱ ስያሜ ይፋ የተደረገበት ቀን የንጉሱ 50ኛ ዓመት የልደት ቀን እንደሆነም ተነግሯል። ኢስትማቲኒ የተባለው አዲሱ የስዊዘርላንድ ስያሜ ትርጉሙም የስዋሲ ምድር ማለት እንደሆነ ተገልጿል። ንጉሱ በፈረንጆቹ 2017 በተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤና በ2014 በሀገራቸው ፓርላማ ንግግር ባደረጉበት ወቅት አሁን ይፋ የተደረገውን የሀገሪቱን ስያሜ ተጠቅመው እንደነበርም ታውቋል። የአፍሪካዊቷ ስዊዘርላንድ ስም ከስዊዘርላንድ ስያሜ ጋር መመሳሰሉ ንጉሱ ስያሜውን እንደቀየሩ ምክንያት እንደሆነም ተናግረዋል። ይህ የንጉሱ እርምጃ በሀገሪቱ ያለው የኢኮኖሚ ችግር መሻሻል አለበት ብለው የሚያስቡ ዜጎች ላይ ቅሬታን እንደፈጠረም ተጠቁሟል። የሀገሪቱ መንግስት በሴቶች ላይ የሚደርሱትን ጾታዊ ጥቃት ምክንያትና ተቃዋሚ የፖለቲካ ፓርቲዎችን እንቅስቃሴ በማገዳቸው በሰብአዊ መብት ተሟጋቾች ዘንድ ቅሬታም ይቀርብባቸዋል። ከዚህ በተጨማሪ በኤችአይቪ ስርጭትና ተጋላጭነት በዓለም ላይ ቀዳሚ ሀገር መሆኗም ይነገራል። የቀድሞዋ ስዊዘርላንድ የአሁኗ ኢስትማቲኒ ከተማ። ሚጌል ዲያስ ካኔል አዲሱ የኩባ ፕሬዝዳንት ሆነው ተመረጡ። ፕሬዝዳንቱ በምርጫ ወቅትም ምንም አይነት ተቃውሞ አልገጠማቸውም ተብሏል። ሚኪያስ አህመድ።
Compañero diputado Miguel Mario Díaz Canel Bermúdez, desde este instante.
ሚጌል ዲያስ ካኔል በአውሮፓውያኑ 2006 የወንድማቸውን ህልፈት ተከትሎ ኩባን በፕሬዝዳንትነት ሲመሩ ከነበሩት ራውል ካስትሮ እጅ ስልጣን ተረክበው ቃለ መሐላ ፈጽመዋል። ኩባ እንደ አውሮፓውያኑ አቆጣጠር በ1959 ወዲህ በካስትሮ ቤተሰቦች ስትመራ የቆየች ሲሆን ሚጌል ዲያዝ ኩባ ከካስትሮ ቤተሰቦች ውጭ የተመረጡ የመጀመሪያው ፕሬዝዳንት ሆነዋል። ሚጌል ዲያዝ ካኔል ላለፉት 5 ዓመታትም የኩባ ቀዳሚ ምክትል ፕሬዝዳንት በመሆን አገልግለዋል። ሚጌል ዲያዝ ምንም እንኳን ከኩባ አብዮት በኋላ የተወለዱ ቢሆንም የራውል ካስትሮ ቁልፍ ሰውና አጋር በመሆናቸው በሀገሪቱ ከፍተኛ ለውጥ ያመጣሉ ተብሎ ይጠበቃል። ፕሬዝዳንቱ በበዓለ ሲመታቸው ላይ ኩባ ውስጥ ካፒታሊዝምን መልሰው ለማምጣት የሚያስቡ ሰዎች ቦታ የለም ብለዋል። ተቀዳሚ ስራ የሚሆነው በዚህ ወሳኝ የታሪክ ምዕራፍ ውስጥ የምትገኘውን ኩባን አብዮት ቀጣይነት ማረጋገጥ ነው ሲሉም ተደምጠዋል። ዲያዝ ካናል ሲያክሉም የኩባ የውጭ ጉዳይ ፖሊሲ እንደማይቀየርና አስፈላጊ ከሆነ ግን በህዝቡ የሚወሰን እንደሆነ ተናግረዋል። አዲሱ ፕሬዝዳንት ከሀገራችን ቬንዙዌላ ኢኮኖሚ መዳከም ጋር ተያይዞ የተጋረጠባቸውን አደጋ እንዴት መጋፈጥ እንዳለባቸው ማሰብ ያለባቸው ሲሆን፣ በሌላ በኩል ደግሞ የካሪቢያን ደሴት ሀገራት ከአሜሪካው መሪ ዶናልድ ትራምፕ ጋር ምን አይነት ግንኙነት እንደሚኖራቸው መወሰን ይኖርባቸዋል። ሚጌል ዲያዝ ካኔል 605 አባላት ባሉ የሀገሪቱ ምክር ቤት የተመረጡ ሲሆን በምርጫው ወቅት ምንም አይነት ተቃውሞ አልገጠማቸውም ነው የተባለው። ተሰናባቹ ፕሬዝዳንት ራውል ካስትሮ የኩባ ኮሚኒስት ፓርቲ መሪ በመሆን በሀገሪቱ ፖለቲካ ውስጥ ያላቸውን ተጽዕኖ ፈጣሪነት የሚቀጥሉ ይሆናል ተብሏል። ራውል ካስትሮ እንደ አውሮፓውያን አቆጣጠር በ2006 ነበር የፕሬዝዳንትነት ስልጣኑን ከወንድማቸው ፊደል ካስትሮ የተረከቡት። በኩባውያን ዘንድ ከፍተኛ ተወዳጅነት የነበራቸው ፊደል ካስትሮ ደግሞ እንደ አውሮፓውያኑ አቆጣጠር በ1959 እስከ 2006 ድረስ ሀገሪቱን በፕሬዝዳንትነት መምራታቸው አይዘነጋም።
ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ቋንቋ ክፍል ስትከታተሉት የቆያችሁት የሰዓቱ ዜናችን ይመስል ነበር። ቀሪ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። ህይወት ካሳሁን አብሬያችሁ ቆየሁ። መልካም ጊዜ።